በእኛ ዘመን ደግሞ ትልቁ ፈተናችን ለጸሎት ቦታ የለም፣ ለሃይማኖት ቦታ የለም፣ ትዕግስት የለንም በማናቸውም ነገር። በዚህ ምክንያት ከኛ መልአካዊ ሕይወት ከተለየ ቆይቷል። የተሰደደ የሚመለስበት፣ የተጨነቀ የሚጽናናበት፣ የተረበሸ የሚረጋጋበት፣ ያለቀሰ እንባው የሚታበስበት ወራት ይመጣል። ዛሬ የበጎነት ዋጋችንን ላይሰጠን ይችላል፣ ግን ቀን አለው እግዚአብሔር። ምስጢር የማይጠብቅን ሰው መልአክ አይመጣለትም፣ የእግዚአብሔር ቃል ማደሪያም አይሆንም። ለተጨነቁት መጽናናት፣ ለተሰደዱት መመለስ፣ ላዘኑት ላለቀሱት የእንባቸው መታበሻ፣ ለተራቡት መጥገብ፣ ለተጠሙት መርካት፣ ለታረዙት መልበስ ምክንያት የሆነ ሰው ያለ ዋጋ የሚቀር ይመስላችኋል? ዓለም የሚጠፋው በምንድን ነው ካላችሁኝ፣ የእግዚአብሔርን ቃል በማመን የማይቀበል ሰው ሲበዛና እግዚአብሔርን መታዘዝ ስናቆም ዓለም ይጠፋል። እግዚአብሔር ምን ይመስላል አለችው ስትለው ገብርኤል እንዲህ አላት፣ መልኩን እኛም አናውቀው። ደስ የሚያሰኘውን የምስራች ሁልጊዜ በጆሮአችሁ መስማት ከፈለጋችሁ ከመቅደስ አትራቁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የትምህርታችን ርዕስ የሚሆነው በሉቃስ ወንጌል ምዕራፍ 1 ቁጥር 26 ያለውን ቃል መነሻ እናደርጋለን። ወበሳድስ ወርኅ ተፈነወ ገብርኤል መልአክ፣ በስድስተኛ ወር ገብርኤል መልአክ ተላከ ይላል። እስኪ ከኔ ጋር በሉ። በስድስተኛ ወር ማን ተላከ? ገብርኤል። መልአኩ ገብርኤል ተላከ ይላል። ስድስተኛ ወር የሚለውን በቤተ ክርስቲያን አባቶቻችን ትርጓሜ መነሻ አድርገን ለሕይወታችን የሚጠቅመንን እግዚአብሔር የገለጠልንን እንነጋገራለን። ቅዱስ ገብርኤል ሊቀ መላእክት የራማው መልአክ ቅዱስ ገብርኤል ሦስቱን ወጣቶች ከሚነድ እሳት እንዳዳናቸው በትንቢተ ዳንኤል ምዕራፍ 3 በስፋት የተጠቀሰውን ታሪክ ቤተ ክርስቲያን ስታስተምረን ውላለች። ሁለተኛው ደግሞ የዛሬው ቀን በዓለ አብሳሪ ይባላል በቤተ ክርስቲያን። በዓለ አብሳሪ ማለት ለድንግል የምስራችን ያበሰራት የመልአኩ የቅዱስ ገብርኤል በዓሉ ነው። ታኅሳስ 19 ማለት ነው። እንደሚታወቀው በቤተ ክርስቲያናችን ሰለስቱ ደቂቅ ከእሳት የወጡበት በዓል የሚከበረው ታኅሳስ 2 ቀን ነው። መቼ ነው? ታኅሳስ 2 ቀን ነው። ወደ ዛሬው በዓል መጥቶ የሚሰበክበትና የሚከበርበት ምክንያቱ ሁለት ነው። አንደኛው ከእሳት ያወጣቸው መልአኩ ገብርኤል ስለሆነ የሱ በዓል በሚከበርበት ቀን አብሮ እንዲከበር አበው ስርዓት ስለሰሩ ነው። ሁለተኛው ደግሞ ዛሬ አብሮ ለ5500 ዘመን ያህል በመከራ ይኖር የነበረው የሰው ልጅ ጊዜውና ቀጠሮው ሲደርስ በመልአኩ በገብርኤል ብስራት አማካኝነት ድንግል ጌታን ጸንሳ የዓለሙ የምስራች የተነገረበትን ጊዜ ለማስታወስ ይህም በዓል እናከብረዋለን። በአምላካችን ሰው መሆን ታሪክ ውስጥ ሶስት አካላት የሚረሱ አይደሉም። ክርስቲያኖች ስንት አካላት? ሶስት። አንደኛው ራሱ ወደዚህ ዓለም መጥቶ ከድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ያዳነን መድኃኔዓለም። ይሄ ማለት የክርስቶስ የራሱ በዓል አለ ማለት ነው። በዓለ መበስር ይባላል። ሁለተኛው ቃሉን የተቀበለችው የድንግል ማርያም ተበሳሪ፣ ብስራትን የተቀበለችው የእመቤታችን። ሶስተኛው ዛሬ የምናከብረው በዓለ አብሳሪ፣ የአብሳሪው በዓል ማለት ነው። አብሳሪው ማን ነው? ኧረ ድምጻቸው አይሰማም። ማን ነው አብሳሪው? የገብርኤል በዓሉ ዛሬ ነው የሚከበር ያበሰረበት። የእመቤታችን ደግሞ ብስራትን የተቀበለችበት የሚከበረው በልዩ ሁኔታ ታኅሳስ 22 ቀን ነው። ከ2 ቀን በኋላ ማለት ነው። የጌታ ደግሞ በዓል በልዩ ሁኔታ መጋቢት 29 ቀን ነው። የገብርኤል ብስራት በየዓመቱ መጋቢት 29 የሚከበር ቢሆንም ግን ትልልቅ በዓል ስለሆነ የአብሳሪውም የተበሳሪዋ የድንግል ማርያም፣ የአብሳሪው የቅዱስ ገብርኤል የበዓለ መበስር ወይም ደግሞ ሰው ይሆናል ተብሎ የሚነገርበት የወልደ እግዚአብሔር የክርስቶስ 3 ቀን ለሁሉም በዓል እንዲከበር ስርዓት ተሰርቷል። ስለዚህ ያን መነሻ አድርገን በብሉይ ኪዳን ቅዱስ ገብርኤል ያደረገውን ዛሬ ከምናከብረው በዓሉ ጋር አያይዘን ጥቂት ጊዜ እንነጋገራለንና አምላካችን ማስተዋሉንና ትዕግስቱን ለሁላችንም ያድለን። የትምህርታችን ርዕስ በስድስተኛው ወር ገብርኤል መልአክ ምን አለ? ተልኮ መጣ የሚል ነው። ይሄንን የቤተ ክርስቲያናችን መተርጉማን ብዙ ምስጢራትን ያነሳሉ። እዚህ የመጣ ነው ትምህርት ይዘን ልንሄድ ስለሆነ እነዚህን መሰረታዊ ነጥቦች እንዳትረሱብኝ። የመጀመሪያው ክርስቲያኖች በብሉይ ኪዳን ዘመን የተደረገው ነገር ከሰው ተፈጥሮ ጀምሮ በኋላም በመልአኩ ኃያልነት ባለሟልነት የተደረገው የሰለስቱ ደቂቅ ተአምር ያ ሁሉ በሐዲስ ኪዳን አምላክ ከድንግል ተወልዶ ዓለሙን ለማዳኑ ጥላ እና ምሳሌ ሆኖ እንዲያገለግል የተደረገ ነው። ለምሳሌ እናንሳ። እግዚአብሔር ፍጥረትን የፈጠረው መፍጠር የጀመረው እሁድ ቀን ነው። መቼ ነው? እሁድ ቀን ነው። ስለዚህ እሁድ የተፈጠሩ ፍጥረታት አሉ። ከነሱ አንዱ መላእክት ናቸው። እግዚአብሔር ደግሞ ፍጥረት መፍጠር የፈጸመው ዓርብ ቀን ነው። ከእሁድ ጀምሮ እስከ ዓርብ ሲቆጠር ስንት ቀን ይሆናል? ይሰማችኋል ምለው? ከእሁድ ጀምሮ እስከ ዓርብ ስንት ቀን ይሆናል? 6 አይደለም? አሁን ሰው የተፈጠረው ዓርብ በነግ ነው፣ 12 ሰዓት ላይ ነው። ስለዚህ የዕለታት ደግሞ ቁጥር የሚጀምረው ማታ ነው። ለምሳሌ ዛሬ 20 ከዛሬ ማታ ጀምሮ ነው። በቀን ቁጥር ውስጥ ብርሃን አይደለም የሚቀድመው፣ ጨለማ ነው። ከጨለማው በኋላ ብርሃን ይመጣል። ይህ እግዚአብሔር የፈጠረው የፍጥረት ስርዓት ነው። በስነ ፍጥረት ብቻ እንዳይመስላችሁ ክርስቲያኖች፣ በእኛም ሕይወት ውስጥ መጀመሪያ ጨለማ ይቀድማል፣ ቀጥሎ ግን ብርሃን ይመጣል። አሁን ዛሬ በመምህራችን አማካኝነት ሲመሰክሩ የነበሩ ሰዎች የጨለማ በጣም አስጨናቂ ሕይወት አሳልፈዋል። እግዚአብሔር ግን የሚያበራበት ጊዜ ይመጣል። የተሰደደ የሚመለስበት፣ የተጨነቀ የሚጽናናበት፣ የተረበሸ የሚረጋጋበት፣ ያለቀሰ እንባው የሚታበስበት ወራት ይመጣል። ቀድሞ ግን ጨለማ ይመጣል። ከጨለማ በኋላ ግን ብርሃን ይመጣል። በእያንዳንዳችን ሕይወት ክርስቲያኖች አምላካችን ብርሃኑን ይላክልን እና ያዘኑትን የተጨነቁትን ሁሉ በቸርነቱ ይጎብኝልን። ስለዚህ ማታ ስለሆነ የሚጀምረው ዓርብ ማታ 12 ሰዓቱ እንዳለቀ ብርሃኑ ሲጀምር አዳም ተፈጠረ። ይሄ ማለት አዳም 5 ቀን አልቆ ማለት ነው። ከእሁድ እስከ ሐሙስ 5 ቀን ነው። ሐሙስ ማለት አምስተኛ ቀን ነው። እሁድ ማለት አንደኛ ቀን ነው። ሰኞ ሰኑይ ማለት ሁለተኛ ቀን ማለት ነው። ሰሉስ ማለት ሶስተኛ፣ ረቡዕ ማለት አራተኛ፣ ሐሙስ ማለት ስንተኛ? አምስተኛ ነው። ስለዚህ ዓርብ ግማሹ የሌሊቱ ሰዓት አልፎ የብርሃኑ ሰዓት ሲጀምር እግዚአብሔር አዳምን ፈጠረው። ማለትም በ5 ቀን ተኩል ነው የፈጠረው። ይህ ማለት ስድስተኛው ቀን ተጀምሮ ማለት ነው። ግልጽ ነው አይደለ? ስለዚህ ሰው በ5 ቀን ተኩል ነው የተፈጠረ። ይሄን እንዳትረሱ። እሁድ ፍጥረት መፍጠር ተጀምሮ ዓርብ ነው ሰው የተፈጠረው። በኋላ ደግሞ አዳም አሁንም በ5 ቀን ተኩል 7 ዓመት ሕጉን ጠብቆ ኖሮ በሰባተኛው ዓመት ዕፀ በለስን በልቶ ዓርብ ቀን ከገነት ወጥቶ ተሰደደ። መቼ ነው የተሰደደው? የተፈጠረው ዓርብ ቀን ነው። ከዚያ ደግሞ ክብሩን ያጣው ልጅነቱን ያጣው ከነበረበት ቦታ የተሰደደውም ዓርብ ቀን ነው፣ በ5 ቀን ተኩል። ልብ በሉ። የትምህርታችን ርዕስ በስንተኛው ወር ነው የሚለው? በስድስተኛው። ይሄ ማለት አሁን ያነሳሁላችሁ አምስተኛው አልቆ ስድስተኛው ተጀምሮ ነው የተፈጠረው ከገነትም የወጣው አዳም። በዚህ ምክንያት ከገነት ሲወጣ ደግሞ እግዚአብሔር አንድ ቃል ኪዳን ገባለት። ምን ብሎ? በማልቀሱ በኃጢአቱ በማዘኑ ምክንያት እግዚአብሔር የአዳምን ንስሐ ተቀብሎ እንዲህ አለው፣ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ። 5 ቀን ተኩል ሲፈጸም ማለት ስድስተኛው ማለት ነው። ሲጀመር ከልጅ ልጅ ተወልጄ ምን እልሃለሁ አለ? አድንሃለሁ። እስኪ አድንሃለሁ በሉ። አድንሃለሁ አለው። ልብ በሉ። የተፈጠረው በ5 ቀን ተኩል ነው።
ከገነት የወጣው ክብሩን ያጣው በ5 ቀን ተኩል ነው። ደግሞ ተስፋውን የሰጠው 5 ቀን ተኩል ሲፈጸም ስድስተኛው ሲጀመር ማለት ነው። ይህን ተስፋ ሰጠው ለአዳም። አዳም 5 ቀን ተኩል ጠብቆ ያድነኛል ብሎ ቢያስብ እግዚአብሔር የማያድነው ሆነ። በኋላ ግን ሲገለጽለት 5 ቀን ተኩል የተባለው ለካ አንዱ ቀን 1000 ዓመት በእግዚአብሔር፣ አንዱ ቀን 1000 ዓመት ሲሆን አምስቱ ቀን በእግዚአብሔር ዘንድ ስንት ሺህ ዓመት? 5000 ዓመት። ተኩሉ ደግሞ 500፣ 5500 ዘመን ሲፈጸም ከድንግል ተወልጄ አድንሃለሁ ብሎ ቃል ገባለት። ልብ በሉ ክርስቲያኖች። ስለዚህ ይህ ምስጢር የሚያሳየው ይሄንን ነው ማለት ነው። ዛሬም ባከበርነው በሰለስቱ ደቂቅና በቅዱስ ገብርኤል በዓል ንጉሱ ናቡከደነጾር ሶስቱን ወጣቶች እሳት ላይ ሲጥላቸው እየጸለዩ ነበረ ይላል። ምን እያሉ ነበር? እንደሰማነው ማለት ምን እያሉ ነበረ? አያችሁ ክርስቲያኖች፣ እግዚአብሔርን የሚያምኑ ሰዎች በዘመናቸው ፊት ለፊት ከነሱ አቅም በላይ የሆነ እሳት ሲነድ መፍትሄያቸው ጸሎት ነው። ክርስቲያኖች፣ እኛ የሰለቸነው ዛሬ እኛ የሰለቸነው ጸሎት፣ ተረጋግተን አቡነ ዘበሰማያት መድገም ያቃተን ትናንትና ለአባቶቻችን እሳት ያበረደላቸው ጸሎት ነው። ስላልተረዳነው ነው። መከራውን ያራቀላቸው ጸሎት ነው። ብዙ አድርገዋል በጸሎት። ያ እሳት እንደሰማችሁት ቁመቱ 49 ክንድ ነው። ስንት ክንድ ነው? ያን 49 ክንድ ያበረደው መልአኩ እንዲመጣ ያደረገው ገብርኤል። የማይጸልይ ሰው መልአክ ሊቀርበው አይችልም። ክርስቲያኖች፣ ጸሎት የማያደርግ ተኛ፣ ተነሳ፣ በላ፣ ጠጣ እንዲህ ሆኖ የሚኖር ሰው መልአክ ወደ ሕይወቱ አይቀርብም። መልአኩን ያመጣላቸው ትዕግስታቸው፣ ሃይማኖታቸውና ጸሎታቸው ነው። በእኛ ዘመን ደግሞ ትልቁ ፈተናችን ለጸሎት ቦታ የለም፣ ለሃይማኖት ቦታ የለም፣ ትዕግስት የለንም በማናቸውም ነገር። በዚህ ምክንያት ከኛ መልአካዊ ሕይወት ከተለየ ቆይቷል። እግዚአብሔር ቸር አምላክ ስለሆነ ክርስቲያኖች እንደ ቸርነቱ ብዛት መላእክትን ይላክልን። ያኔ በሕይወታችን ውስጥ የነደደው ክፉ እሳት ሁሉ ይበርዳል። አንድ የቤተ ክርስቲያናችን አባት እንደዚህ ይላል፣ በሰለስቱ ደቂቅ ላይ እሳት ያነደደው ናቡከደነጾር ይላል የዲያብሎስ ምሳሌ ነው ይላል። የማን ምሳሌ ነው? እግዚአብሔርን በሚያምኑ ሁሉ ዓለም እስኪያልፍ ድረስ ሰይጣን እሳት ማንደድ አያቆምም። ያነዳል። ወይ የዝሙት፣ ወይ የስርቆት፣ ወይ ክፋት፣ ወይ የተንኮል፣ በጠቅላላ ከእግዚአብሔር የሚለየውን ክፋት በሙሉ የክፋት እሳት ሰይጣን ያነዳል። ያን ግን እግዚአብሔር የሚያጠፋው በማን ነው? በመልአኩ በቅዱስ ገብርኤል። ያ ሰይጣን የሚያነድብን የሚያመጣብን ፈተና በየዘመናቱ የሚያመጣብን ፈተና የሚጠፋው በምንድን ነው ካላችሁኝ ክርስቲያኑ በጸሎት ነው። በምንድን ነው? በጸሎት ነው። ስለዚህ ይጸልዩ ነበረ። አሁን እያነሳው ያለሁት ስድስተኛው ወርን እየተረጎምኩ ነው ከሰው ተፈጥሮ ጀምሬ እና እዚያ እሳት ውስጥ የእሳት ጋን ውስጥ ገብተው ስድስት ስንኝ መዝሙሮችን ይዘምሩ ነበረ። ሰለስቱ ደቂቅ ስንት ናቸው? የትምህርታችን ርዕስ ምን ነው? አይሰማችሁም? ምንድን ነው? ስድስተኛ ወር ነው አይደል? ስድስት ስንኝ አለው እንደዚህ የሚል በትንቢተ ዳንኤል ምዕራፍ 3 ቁጥር 52 ጀምሮ የምታገኙት ይትባረክ እግዚአብሔር አምላከ አበዊነ ይላል። የመጀመሪያው የአባቶቻችን አምላክ ፈጣሪያችን እግዚአብሔር ይክበር ይመስገን ይላል። አሜን አትሉ? እስኪ የአባቶቻችን አምላክ በሉ እስኪ እግዚአብሔር ይክበር ይመስገን። ይህን የሚሉት የት ላይ ሆነው ነው? እሳት ላይ። ልብ በሉ። እንዴት አይነት ጽኑዓን ናቸው የቀደሙት ክርስቲያኖች። እሳት ላይ ሆነው የቀደሙት እግዚአብሔርን የሚያምኑ ሰዎች እሳት ላይ ሆነው ይዘምሩ ነበረ። በዘመናችን በሚገጥመን ፈተና ብዙ ግራ እንዳይገባን እንዳንደናገጥ። ምክንያቱም ጥንቱን እግዚአብሔርን የሚያምን ሰው በማንኛውም ቦታ በማንኛውም ጊዜ በማንኛውም ሁኔታ ሆኖ ነው የሚያመልከው። ማንን? እግዚአብሔርን። ቦታ አንመርጥም። እዚህ የማይመች ቦታ ነው አንልም።
የማይመች ጊዜ ነው፣ የማይመች ሁኔታ ነው አይባልም ለአምላካችን። ቦታ ቢመርጡ፣ ጊዜ ቢመርጡ፣ ሁኔታ ቢመርጡ ኖሮ ሰለስቱ ደቂቅ እዚያ ቦታ ላይ አይዘምሩለትም ነበረ። ግን ዘመሩለት። ሊዘመርለትም የሚገባ አምላክ ስለሆነ እስኪ አመስግኑት። እና እንደዛ ስለሆነ ስድስት ስንኞችን ይዘምሩ ነበረ። ቅብብሎሽ አለው ማለት ነው። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ ስሙ ለዘላለም የከበረ ነው፣ ከፍ ከፍም ያለ ነው እያሉ ስንት ጊዜ አመሰገኑት? ስድስት ጊዜ። እስኪ ስድስት ጊዜ በሉ። ስድስት ጊዜ። ይሄ ምን ያሳያል ክርስቲያኖች? ሰለስቱ ደቂቅ ምን እየሰበኩን ነው? አሁን ያነሳነው ርዕስ በስድስተኛው ሺህ ዘመን ማለት ነው። 5500 ዘመን ሲፈጸም በስድስተኛው ሺህ ዘመን ወልደ እግዚአብሔር ክርስቶስ ሰው ሆኖ በሲኦል እሳት ውስጥ ይቃጠሉ የነበሩትን ነፍሳት ያወጣቸዋል። ምን ይላቸዋል? ያወጣቸዋል እያሉ ትንቢት እየተናገሩ፣ እነሱ እሳት ውስጥ አይደል ያሉ? እነሱ በሲኦል የነበሩ ነፍሳት ምሳሌዎች ናቸው። ግን እሳቱ ለምን አላቃጠላቸውም ሰለስቱ ደቂቅን ካላችሁኝ፣ በብሉይ ኪዳን ገነት ብትዘጋም ወደ ሲኦል ይሄዱ የነበሩ ግን የሲኦል እሳት የማይነካቸው ቅዱሳን ነበሩ። እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ ያሉት መከራው አላገኛቸውም። ለምን? ደጎች ነበሩ። ያሉት እሳት ውስጥ ነው፣ ግን እሳት አይነካቸውም። ከኔ ጋር ናችሁ ክርስቲያኖች? እሳት ውስጥ ሆኖ እሳት የማይነካው ለመንፈሳዊ ሰው ፍጥረት ሁሉ ይገዛለታል። ለመንፈሳዊ ሰው፣ መንፈሳዊ ላልሆነ ሰው ደግሞ ፍጥረት ራሱ ጠላት ሆኖ ይመጣበታል። በዚህ ምክንያት አባቶቻችን ውሃው ጎርፍ ሆኖ አይወስዳቸውም፣ ይቆማል። እንደ ግድግዳ ያቆሙት ነበረ። ሙሴ በበትሩ ባህሩን ከፍሎ ውሃውን እንደ ግድግዳ ሲያቆመው ሲያረገው አይተናል። ፀሐይን አቁመዋል። እሳቱ እነሱን አይበላም፣ ውጭ ላይ ያሉትን ግን ይበላል። በጣም ነው የሚገርመው። ስለዚህ በስድስተኛው ሺህ ዘመን አምላክ ሰው ይሆናል ከድንግል እያሉ እየሰበኩ ነው ሰለስቱ ደቂቅ የዘመሩት እሳት ውስጥ። ከዚያ ቀጠሉና ደግሞ 33 ጊዜ እግዚአብሔርን እኛ ብቻ አይደለም ግዕዛን የሌላቸው ነባቢት ነፍስ የሌላቸው ሁሉም ፍጥረት እግዚአብሔርን ያመሰግነዋል ብለው 33 ጊዜ ዘመሩለት። ስንት ጊዜ? ይሄ ምስጢር አለው። 33 ጊዜ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእግዚአብሔር የእጁ ስራዎች ሁሉ ያመሰግኑታል። አያችሁ ክርስቲያኖች፣ እኛ እድለኞች ነን ለምስጋና መሰብሰባችን፣ እግዚአብሔርን ማመስገናችን እድለኛ ነን። እግዚአብሔርን የማያመሰግነው ፍጥረት የለም የለም። እና ምን ይላሉ ሰለስቱ ደቂቅ? ደመናው፣ እሳቱ፣ አራዊቱ፣ እንስሳቱ፣ ጉሙ፣ ጭጋጉ፣ ሰማዩ፣ ምድሩ፣ መላእክት፣ ሰዎች፣ ካህናት፣ የሌሊቱ ቁር ቅዝቃዜ፣ የቀኑ ሐሩር፣ ሁሉም እግዚአብሔርን ያመሰግነዋል። እኛም እናመሰግነዋለን። አናንያ አዛርያ ሚሳኤል ይባርክዎ አናንያ ወአዛርያ ወሚሳኤል፣ እኛም እናመሰግነዋለን ብለው 33 ጊዜ ዘመሩ። በየመካከሉ ስሙ ለዘላለም የከበረ ነው ከፍ ከፍም ያለ ነው እያሉ አመሰገኑት። ይሄም አምላክ ከድንግል በገብርኤል ብስራት ተወልዶ በዚህ ዓለም 33 ዓመት ይኖራል ብለው ትንቢት እየተናገሩ ነው። ስንት ዘመን? 33 ዓመት ይኖራል ብለው መናገራቸው ነው። ስለዚህ ወንጌላዊው ሉቃስ በስድስተኛው ወር ገብርኤል ተላከ የሚለው ይሄንን ነው። ምንድነው? አንደኛው በስድስተኛው ቀን የተፈጠረ አዳምን ለማዳን ከድንግል ለመወለድ እግዚአብሔር አስቀድሞ ገብርኤልን ላከው ማለት ነው። በስድስተኛው ቀን ማለትም በዕለተ ዓርብ ዕፀ በለስን በልቶ ከገነት የተባረረውን አዳምን ወደ ቀደመ ቦታውና ክብሩ ለመመለስ አምላካችን 5500 ዘመን ሲፈጸም በገብርኤል ብስራት ከድንግል ተጸነሰ። ከዚያም ቀጥሎ ሰለስቱ ደቂቅ ስድስት ጊዜ የዘመሩለት 5500 ዘመን ሲፈጸም ከድንግል ተወልዶ እንደሚያድነን አስቀድሞ መናገራቸው ነው።
ስለዚህ ስድስተኛ ወር የተባለው ይህን ሁሉ ትርጓሜ የያዘ ነው። አንደኛው። ሌላው ተጨማሪው ቅዱስ ገብርኤል ወደ እመቤታችን ከመምጣቱ በፊት አስቀድሞ ወደ ዘካርያስና ወደ ኤልሳቤጥ መጥቶ ነበረ። መስከረም 30 ቀን መጥቶ ነበርና እነርሱን ልጅ እንደሚወልዱ ዮሐንስን አብስሮ በሄደ በስድስተኛው ወር ደግሞ ወደ እመቤታችን መጣ፣ መጋቢት ላይ ማለት ነው። ከቃሉ ጋር ናችሁ ክርስቲያኑ? በስድስተኛ ወር ተመልሶ መጣ። ዋናው ምስጢር ግን 5500 ዘመን ሲፈጸም እግዚአብሔር ገብርኤልን ላከው። ወደ ማን? ወደ ድንግል ማርያም። ዛሬ መላኩን ይላክልን ክርስቲያኖች። ዓለም በጎ የምስራች የሰማው ከሐዘን የወጣው በገብርኤል ቃል ነው። ክርስቲያኖች፣ በገብርኤል ቃል የምስራች ሰላም ነጋሪ ነው እና የስድስተኛ ወር ትርጓሜ ይሄ ከሆነ ዓለምን ለማዳን ገብርኤልን ለምን ላከው? ለምን እሱን መረጠ? የሚል ጥያቄ ልናነሳ እንችላለን። በጣም ብዙ ምክንያቶች አሉ። የተወሰኑትን ልንገራችሁ። የመጀመሪያው ክርስቲያኖች፣ መላእክት በተፈጠሩበት ዕለት በዕለተ እሑድ አለቃቸው ሳጥናኤል ነበረ እና ወደ ላይ ቀና ቢል ከሱ በላይ ሌላ አካል ስላላየ እናንተም በሙሉ የፈጠርኳችሁ እኔ ነኝ አላቸው መላእክትን። ይህን ጊዜ መላእክት ታወኩ። ማን ነው የፈጠረን? ከወዴት ነው የመጣ ነው ያሉ ፈጣሪያቸውን ፍለጋ ሕሊናቸው ሲታወክ ቅዱስ ገብርኤል የሰላም መልአክ፣ ደስታ የሚያበስረው መልአክ ገብርኤል ከጥንት ጀምሮ ማህበረ መላእክት እንደዚህ አላቸው፣ ንቁም በበህላዌነ እስከንረክቦ ለአምላክነ፣ አምላካችን እስክናገኘው ድረስ በያለንበት እንጽና አላቸው። ምን አላቸው? ምነው ይሰማል ክርስቲያኖች? እስኪ በሉት ቃሉት ምን አላቸው? በያለንበት ምን እንበል? እንጽና። ይሄ ቃል ዛሬም ያስፈልገናል ክርስቲያኖች። የጠመመው እስኪቀና፣ የጎደለው እስኪመላ፣ ነገሮች እስኪስተካከሉ ድረስ በያለንበት እንድንጸና የገብርኤል አምላክ ሁላችንም ይርዳን እና አረጋጋቸው ቅዱሳን መላእክት። በዚህ በስድስተኛ ወር ተልኮ ለመምጣቱ አንዱን ምክንያት ነው እያነሳሁት ያለው፣ ተልኮም የመምጣቱ ምክንያት እና አረጋጋቸው፣ አጽናናቸው፣ ጸኑ። አይድኦሙ መላከ ሰላም ገብርኤል፣ የሰላም መልአክ ገብርኤል አረጋጋቸው፣ አጽናናቸው። ክርስቲያኖች፣ የሚያጽናና በጎ ቃል የሚናገር ሰው ካንደበቱ ክፉ የማይወጣ፣ ለተጨነቁት መጽናናት፣ ለተሰደዱት መመለስ፣ ላዘኑት ላለቀሱት የእንባቸው መታበሻ፣ ለተራቡት መጥገብ፣ ለተጠሙት መርካት፣ ለታረዙት መልበስ ምክንያት የሆነ ሰው ያለ ዋጋ የሚቀር ይመስላችኋል? ያለ ዋጋ ይቀራል? የሰው ችግር የፈቱ፣ ለሰው የችግር ምክንያት የሆኑም ሰዎች ዋጋቸውን ሳያገኙ አይቀሩም። ለሰዎችም የመጽናናት ምክንያት የሆኑ እግዚአብሔር በጎ ዋጋ ሳይሰጣቸው አይቀርም። አንዳንድ ሰዎች በጎ ነገር ያደርጉና ለጊዜው እግዚአብሔር መልስ ስላልሰጣቸው አይ ደግ ማድረግ እኮ በዚህ ዓለም ዋጋ የለውም ብለው ተስፋ የሚቆርጡ ሰዎች አሉ። እግዚአብሔር ወደ ዓለም ገብርኤልን ለመላክ 5500 ዘመን ጠብቋል። ዛሬ የበጎነት ዋጋችንን ላይሰጠን ይችላል፣ ግን ቀን አለው እግዚአብሔር። አለው የለውም? ክርስቲያን አረ ንገሩኝ፣ አለው የለውም? አንድ ቀን የበጎነት ዋጋ ይከፍላል። ስለዚህ ደግነት ዋጋ የለውም ብላችሁ ተስፋ እንዳትቆርጡ። ተለይቶ ከመላእክት አረጋጋቸው። አይዟችሁ እግዚአብሔርን እናገኘዋለን፣ የተጨነቅን ሁላችን የምንረጋጋበት ወራት ይመጣል ብሎ አጽናናቸው። ሳጥናኤል አይደለም የፈጠራችሁ፣ የፈጠራችሁ አምላክ አለ፣ ይገለጣል። ግን በያላችሁበት ጸንታችሁ ቁሙ ብሎ አረጋጋቸው። እኛንም ያረጋጋን ክርስቲያኖች፣ አረጋጋቸው። እንዳለውም እርሱ ስራውን ሰራ፣ እግዚአብሔር ለመላእክት ተገለጠ። የብርሃን ጎርፍ አጎረፈላቸው። ያኔ ዕውቀት ተገለጸላቸው። አምላካቸውን አውቀው ቅዱስ ብለው አመሰገኑት። ምን ብለው አመሰገኑት? እስኪ ቅዱስ በሉ ብለው አመሰገኑ። ገናና፣ ክቡር፣ ልዩ ኃያል አምላክ፣ ንጹሕ አምላክ፣ በስልጣኑ በመንግስቱ ሽረት በሕይወቱ እልፈት የሌለበት ብለው አመሰገኑት። ይህን ቅዱስ ገብርኤል ያገኘው አንዱ ሽልማት ያነሳ ነው ርዕሰ ጉዳይ ነው። ምን አለው እግዚአብሔር? ያን ስራ ለሰራ የተጨነቁትን ስላረጋጋ ምን አለው? ወበእንተዝ ደለዎ ከመ ይጹር ዜናሃ ለማርያም። ማርያምን በኋለኛው ዘመን በስድስተኛው ወር 5500 ዘመን ሲፈጸም ለዓለም ድህነት ከድንግል ሲወለድ አስቀድሞ የምስራቹን እንዲናገር ገብርኤል ተመረጠ። ማን ተመረጠ? ገብርኤል ተመረጠ። ዋጋ አድርጎ የተቀበለው ገብርኤል ወደ እመቤታችን መላክ ነው። በስንተኛው ወር? በስድስተኛው ወር። ወበእንተዝ ደለዎ ከመ ይጹር ዜናሃ ለማርያም፣ መላእክትን ስላረጋጋ ድንግልን እንዲያበስራት ከሌሎቹ መላእክት ተለይቶ ተመረጠ እና መጣ ወደ ዓለም፣ ወደ እናታችን ትምክህተ ዘመድነ ወደምንላት ወደ ባህሪያችን መመኪያ ወደ ድንግል መጣ። አንዱ ምክንያት ይሄ ነው ክርስቲያኖች። ሁለተኛው ምክንያት ደግሞ ገብርኤል ማለት አምላክ ወሰብ ማለት ነው። እስኪ ገብርኤል በሉ። የስሙ ትርጓሜ ሰውና አምላክ። እስኪ በሉ ምንና ምን? ሰውና አምላክ። የስሙ ትርጓሜ እግዚእ ወገብር፣ ጌታና አገልጋይ ማለት ነው የገብርኤል ስሙ ትርጓሜ። ይሄ ደግሞ ቀጥታ የማን ስም ነው ካላችሁ የወልደ እግዚአብሔር የክርስቶስ። ክርስቶስ ማለት አምላክ ወሰብ ማለት ነው። ምን ማለት ነው? አምላክ ወሰብ፣ እግዚእ ወገብር፣ ይህን ዓለም አገልጋይ ሆኖ ስጋ ለብሶ የተገለጠ ግን ጌታ የሆነ አምላክ ወሰብ እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከጌትነቱ ክብር ሳይለይ በአምላክነቱ ጸንቶ ግን የእኛን ስጋ የለበሰ ማለት ነው። የገብርኤል ስምና የክርስቶስ ስም አንድ ነው። ስሙ አስቀድሞ የወልደ እግዚአብሔርን ሰው መሆን ያበስር ዘንድ አስቀድሞ ስሙን እንዲህ አድርጎ አዘጋጅቶታል። በእውነቱ በዚህ መልአክ ቤተክርስቲያን የተሰበሰብነው ለዚህ ያበቃን አምላክ የተመሰገነ ይሁን። እስኪ አመስግኑት። ጠዋትም እንደሰማችሁት ሰለስቱ ደቂቅን ከእሳቱ ቀድሞ መጥቶ እሳቱን አብርዶላቸው በመካከላቸው አብሮ ሲመላለስ ናቡከደነጾር ሶስት ሰዎች ነበር የገቡ። አራተኛ ሰው ይታየኛል። አራተኛው ደግሞ የማንን ልጅ ይመስላል አለ። አረ ንገሩ፣ የማንን ልጅ? ወራብዑሰ ይመስል መልኩ ከመ ወልደ እግዚአብሔር። አራተኛው መልኩ የእግዚአብሔር ልጅ ይመስላል አለ። ማን ነው አራተኛ ያለው? የእግዚአብሔር ልጅ ይመስላል ያለው ገብርኤልን እኮ ነው። አያችሁ፣ በኋለኛው ዘመን የእግዚአብሔር ልጅ በገብርኤል ብስራት መጥቶ ከድንግል ሰው ሆኖ እንደሚወለድ አስቀድሞ አፉን ከፍቶ ፊቱን ጸፍቶ ናቡከደነጾርን አናገረው። ስለዚህ በስድስተኛው ወር ገብርኤል መልአክ ተላከ። ወደ ማን? ወደ ድንግል። ወደ ድንግል መጣ። ክንፉን እያማታ ወደ እመቤታችን መጣ። ሰላምታ አቀረበላት። ክብሯን ገለጠ። ደስታ ይገባሻል አላት። ምን ይገባሻል? ደስታ ይገባሻል። ደስተኛይቱ ደስታ ይገባሻል አላት። የሚገርማችሁ ክርስቲያኖች፣ ዓለም በሙሉ በሐዘን ተውጦ እሷ ግን ደስተኛ ነበረች። አይገርማችሁም? ከዓለም ደስታ ርቆ፣ ከዓለም ሰላም ጠፍቶ፣ እሷ ግን ሰላማዊት ሴት ነበረች። ገብርኤል የመጣው ወደ እርሷ በዚህ ምክንያት ነው። ሲመጣ ግን ደስተኛይቱ አላት፣ እግዚአብሔር ካንቺ ጋራ ነው አላት። ይገርማል። በእግዚአብሔር ዘንድ ባለሟልነትን አግኝተሻል አላት። ከእግዚአብሔር አብ ዘንድ ተልኮ የመጣበትን ነገራት። ትጸንሻለሽ፣ ትወልጃለሽ፣ ስሙን ማን ትይዋለሽ? ኢየሱስ መድኃኒት ይባላል አላት። ዓለሙን የሚያድነው ካንቺ ይወለዳል። ይህን ሁሉ የሚናገረው ማን ነው? ገብርኤል ነው። ወንድ ሳላውቅ አገባለው የሚል ሐሳብ ሳይኖረኝ እንዴት ይሄ ይሆንልኛል አለችው። ስትለው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ከሶስቱ ግብራት ይከለክልሻል። በዘር አንድ፣ በሩካቤ ሁለት፣ ሶስተኛ ድንግልናን አጥፍቶ ከመጸነስ ይጠብቅሻል። ይሄን ሲላት ለእግዚአብሔር የሚሳነው ነገር አለ ብል ዕዳ የሆነብኝ አይደል ብላ ይሁን ይሁን የሆነው ሆኖ ወደ አንቺ ይመጣል ያልከኝ አካላዊ ቃል እግዚአብሔር ምን ይመስላል አለችው። ስትለው ገብርኤል እንዲህ አላት፣ መልኩን እኛም አናውቀው፣ ፊታችን ሸፍነን ከተፈጠርንበት ጊዜ ጀምሮ ቅዱስ እንለዋለን እንጂ በመለኮታዊ ስልጣኑ መልኩን ማንም ሊያየው አይችልም፣ በማይታይ ብርሃን ውስጥ ይኖራል አላት። በጣም ተደነቀች እና ሲመጣ ምን ላድርግለት አለች። ከኔ ጋር ናቸው ክርስቲያኑ? ገብርኤልን ነው እንደዚህ ሲመጣ ምን ላድርግለት ስትለው ምንም አታደርጊለትም፣ በመታዘዝና በሃይማኖት ቃሉን ተቀበየው አላት። በመታዘዝ ያኔ እንዲህ አለች፣ ይኩነኒ በከመ ትቤለኒ፣ እንደ ቃልህ እስኪ በሉ እንደ ቃልህ ይደረግልኝ ስትል ያን ጊዜ አካላዊ ቃል በቅዱስ ገብርኤል ብስራት መጥቶ በማህፀኗ ተጸነሰ። ሲጸነስ መልኳ ተለዋወጠ። አረንጓዴ ትሆናለች፣ ነጭ ትሆናለች፣ ቀይ ትሆናለች። መልኳ ተለዋወጠ። ያኔ ገብርኤል እንዲህ አላት፣ ያ ይመጣል ያልኩሽ በአንድ ህብረ መልክ እኛ አናውቀውም፣ ብዙ ነው እንዲህ ነው ብለን ልንመረምረው የማንችለው አምላክ ነው ያልኩሽ፣ አሁን ይኸው በማህፀንሽ አደረ፣ ፊትሽ እየተለዋወጠ ነው አላት። እስኪ አመስግኑት ይሄን አምላክ። እንዲህ ብሎ ነገራት፣ ቃሉን ተቀበለች። ዮሐንስ አፈወርቅም እንዲህ ብሎ ተርጉሟል። በብርሌ ጠጅ ብትቀዱበት የብርሌው መልክ ምን ይሆናል? ቢጫ ጠጅ ይሆናል። አይደለም እንዴ? አይደል? ጠላ ብትቀዱበት ደግሞ የጠላውን መልክ፣ ውሃ ቢቀዳበት የውሃውን መልክ። ብርሌው ተለውጦ አይደለም፣ በውስጡ የያዘውን ነው የሚሆነው። እሷም መልኳ የተለዋወጠው ይላል፣ በውስጧ ብዙ ህብረ መልክ ያለው ጌታ በገብርኤል ብስራት ስለተጸነሰ ነው ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የገብርኤልን ብስራት የተቀበለችው ለገብርኤል ብስራት የበቃችው እመቤታችን የአካላዊ ቃል ማደሪያ የሥላሴ ማደሪያ ለመሆን ያበቃት ምንድን ነው? ይሄን ነግሬያችሁ ትምህርቴን ላብቃ። አንደኛ ክርስቲያኖች ሃይማኖቷ ነው። እስኪ ሃይማኖቷ በሉ። ሃይማኖት ለሌለው ሰው መልአክም አይመጣለትም፣ እግዚአብሔርን በውስጡ መቀበል አይችልም። ሃይማኖት መሰረት ነው። ክርስቲያኖች በማንኛውም ፈተና ውስጥ ብንሆን በሃይማኖት መጽናት ግን የክብር ክብር ነው። እርሷን ለዚህ ያበቃት እሱ ነው። እርሱ ነው የሚመጣው ሲላት አበው እንደሚሉት ቅዱስ ኤፍሬም ተፈስሒ እስመ ተወከፍኪ ቃሎ ለመላክ ፍስሐ ኩሉ ዓለም፣ የዓለም ሁሉ ደስታ የሆነውን ቃልን ተቀብለሻልና የመላኩን ቃል ተቀብለሻልና ይላል። በምንድን ነው የተቀበለችው ይላሉ አበው? እንደ ኒቆዲሞስ ሳትከራከር፣ እንደ ዘካርያስ ሳትጠራጠር። ኒቆዲሞስ ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለድክ በስተቀር ወደ እግዚአብሔር መንግሥት አትገባም ሲለው እንዴት እንደገና ወደ እናቴ ማኅፀን እንደገና ልመለስ ነው አለ እና ተከራከረው። እንዴት ይሆናል ካደግኩ በኋላ ወደ እናቴ ማኅፀን እንዴት እመለሳለሁ አለ። ምስጢረ ጥምቀት ሳይገባው የአይሁድ መምህርና አለቃ ስትሆን ይህን እንዴት አታውቅም ብሎ ከውሃና ከመንፈስ መወለድ ማለት ረቂቅ ልደት እንደሆነ ጌታ ነገረው። ግን ተከራክሯል። ዘካርያስ ደግሞ ትወልዳለህ ሲለው እኔም ሚስቴም እውቀት ልምላሜ ተለይቶናል፣ እንዴት ይሆናል? ዘመናችን አልፏል ብሎ ተጠራጠረ። እሷ ግን በትክክል የማግባት ሐሳብ ስለሌላት ነገሩን ለማጥራት እንዴት ይሆናል አለችው እንጂ እግዚአብሔርን ግን ታምነዋለች። ምን ትለዋለች? ስለዚህ ለእግዚአብሔር እናትነት ለገብርኤል ብስራት ያበቃት ምንድን ነው? ሃይማኖቷ። እስኪ ሃይማኖቷ በሉ ክርስቲያኑ። ሃይማኖት ሶስት ነገር ይፈልጋል ይላሉ አበው። ስንት ነገር? አንደኛ ማመን፣ የእግዚአብሔርን ቃል አምኖ መቀበል ይሆንልኛል ብሎ ማመን። ሁለተኛው ደግሞ ለዚያ ቃል ቁርጠኛ መሆን፣ ከልብ መያዝ፣ አክብሮ መያዝ፣ ቁርጠኛ መሆን። ሶስተኛው ማድረግ። ክርስቲያኖች ሃይማኖት እነዚህ ሶስቱ ከጎደሉት ረድኤተ እግዚአብሔር ከኛ ይርቃል። አሁን ሰለስቱ ደቂቅ ያ ተአምር የተደረገላቸው ለምንድን ነው ካላችሁኝ፣ እነዚህ ሶስቱ ነበሯቸው። አንደኛ ምን አሉት ናቡከደነጾርን? እግዚአብሔር ያድነናል። እስኪ በሉ ምን ይለናል? ይሄ እምነት ነው። እምነት ነበራቸው። ሃይማኖታቸው ሶስት ነገር ነበረው። እምነት አምላካችን ያድነናል አሉ። አንደኛው። ሁለተኛው ቁርጠኝነታቸው ደግሞ ባያድነን እንኳን ዛሬ በዚህ እሳት ተቃጥለን ሙተን ግን ለዘላለማዊ ክብር አጭቶን ከሆነ ወደ እርሱ የምንሄድበት መንገድ ይሄ ከሆነ ግን ብንቃጠል እንኳን አንተ ላቆምከው ጣዖት ግን ምን አንልም። ይሄ ቁርጠኝነት ነው። አያችሁ፣ እግዚአብሔር ዛሬ ረድኤቱን ላይገልጽ ይችላል፣ ላይታደገን ይችላል። ባይታደገንም ግን ወደ ክፋት አንሄድም። ለምን? ቁርጠኞች ነን፣ ሃይማኖተኞች ነን። ሶስተኛው እጅና እግራቸውን አስረው ወደ እሳት ሲለቃቸው ተቀበሉት፣ አደረጉት። ሃይማኖት ይሄ ነው። እመቤታችንም ጋር የምናየው ይሄ ነው። ክርስቲያኖች ሃይማኖቷ ይሁንልኝ ብላ ታዘዘች። በነገራችን ላይ ክርስቲያኖች ዓለም የዳነው በአምላካችን ሰው መሆን ነው የሚለው የቤተክርስቲያን ቋሚ ትምህርት እንዳለ ሆኖ ወልደ እግዚአብሔር ግን የእሷን ፈቃድ ጠይቆ ስለሆነ የተጸነሰው ለዓለም መዳን መሰረት የእሷ ሃይማኖትና መታዘዝ በጣም ትልቅ ትርጉም አለው። አንድ ሄሬኔዎስ የሚባል የቤተ ክርስቲያን አባት ሔዋን ይላል የእግዚአብሔርን ቃል ሳትሰማ በእምነት ቀረች ይላል። የእግዚአብሔርን ቃል ዕፀ በለስን በበላችሁ ጊዜ ትሞታላችሁ የሚለውን ቃል ሳትቀበል ቀረች። የእግዚአብሔርን ቃል ለእግዚአብሔርም ቃል ሳትታዘዝ ቀረች። በዚህ ምክንያት ዓለም ጠፋ ይላል። ዓለም የሚጠፋው በምንድን ነው ካላችሁኝ የእግዚአብሔርን ቃል በማመን የማይቀበል ሰው ሲበዛና እግዚአብሔርን መታዘዝ ስናቆም ዓለም ይጠፋል። ሔዋን ሁለቱን ስላደረገች ዓለም ጠፋ። ሁለተኛው የእመቤታችን ትህትናዋ፣ ትህትናዋ በጣም ይገርማል። ሃይማኖት ካለን ትሑታን ከሆን የእግዚአብሔር ቃል ማደሪያዎች እንሆናለን። ሶስተኛ ርኅራኄዋ፣ በጨካኝ ሰው ልብ እግዚአብሔር አያድርም ክርስቲያኖች። አራተኛው ንጽህናዋ ነው። ገብርኤልን ያመጣው በስድስተኛው ወር አንዱ ንጽህናዋ ነው። አባ ሕርያቆስ በቅዳሴው ወሶበ ርእየ ንጽሕናኪ እግዚአብሔር አብ ለሊሁ ፈነወ መልአኮ ብርሃናዊ ዘስሙ ገብርኤል። ከቃሉ ጋር ናችሁ። እግዚአብሔር አብ ከሰማይ ሆኖ ንጽህናሽን ባየ ጊዜ ብርሃናዊ መልአኩን ቅዱስ ገብርኤልን ወደ አንቺ ላከው። ንጽህናዋ ነው መልአኩን ያመጣው። የመላእክት እህት ያስባላት ይሄ ነው። የወልደ እግዚአብሔር የክርስቶስ የእግዚአብሔር ቃል ማደሪያ ለመሆን ያበቃት ንጽህናዋ ነው እና በጣም ይገርማል። አምስተኛ ደግሞ ቃሉን የምትጠብቅ መሆኗ፣ የሰማችውን የገብርኤልን ቃል ገብርኤል እኮ መጥቶ አበሰረኝ፣ እንዲህ እኮ ሆንኩ፣ የእግዚአብሔር እናት እኮ ሆንኩ፣ እንዲህ ሆንኩ እኮ የምትል አይደለችም። የሚገርመው ካበሰራት በኋላ አካላዊ ቃል ሲጸነስ ቅዱሳን መላእክት መጥተው በማይጸኗ ውስጥ ቅዱስ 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 እያሉ ማይጸኗን መቅደስ አደረጉት እና ግራ ገባት። ጽርሐ አርያም ሆዷ ውስጥ ሆነ አምላክ በማይጸኗ አለ። ቅዱሳን መላእክት እሷን ማይጸን መቅደስ አድርገው ያመሰግናሉ። ከዛ ምን አደረገች? ድንግል ታደንን መንገለ ከርሳ ወትሰምዕ ድምፀ እምኪሩቤል፣ ጆሮዋን ዘንበል አድርጋ ወደ ሆዷ በውስጧ ያለውን የገብርኤልን፣ የሚካኤልን፣ የሊቃነ መላእክትን፣ የሰራዊተ መላእክትን ምስጋና ሰማች። ግን ዝም አለች። ምን አለች? ምስጢር ጠባቂ ናት። ምስጢር የማይጠብቅን ሰው መልአክ አይመጣለትም፣ የእግዚአብሔር ቃል ማደሪያም አይሆንም። ትምህርቴን ስጠቀልል ክርስቲያኖች የመጨረሻው የእግዚአብሔር ቃል ማደሪያ የሆነችበት ብስራተ መልአክን የሰማችው በቤተ መቅደስ ሐርና ወርቅ እያስማማች ትፈትል ነበረ። ምን ትል ነበረ? ትፈትል ነበረ። ይህን በደንብ ስሙኝ። ሁለት ትምህርት እዚህ ውስጥ እንማራለን። አንደኛ ከመቅደስ የማትወጣ ሴት ናት። 12 ዓመት ሙሉ ዛሬ ሰለቸኝ መቅደሱ ብላ ልውጣ አላለች። አይሁድ በምቀኝነት እስኪያስወጧት ድረስ ከመላእክት ጋር እየተነጋገረች የቅዱሳን መላእክትን ምስጋና እየሰማች 12 ዓመት ኖረች። ስንት ዓመት? 12 ዓመት ከመቅደስ አለመለየቷ የገብርኤልን ብስራት ለመስማት የአካላዊ ቃል እናት ለመሆን አብቅቷታል። ክርስቲያኖች በመቅደስ ነው የሰማችው የመልአኩን ቃል። አንድ እውነት ልንገራችሁ፣ የመልአኩን ቃል ደስ የሚያሰኘውን የምስራች ሁልጊዜ በጆሮአችሁ መስማት ከፈለጋችሁ ከመቅደስ አትራቁ። ይኸው ቅድም እንደተነገረው በቅርብ ላትሆኑ ትችላላችሁ። ፍቅርን ግን የሀገር ርቀት አይከለክለውም። ክርስትናን የቦታ ርቀት፣ የጊዜ ሁኔታ፣ የዘመን መክፋት አይለውጠውም። ከኔ ጋር ናችሁ? የትም እንሁን ኢይከልአ ለፍቅር ርሕቀተ ሀገር እንዳለው ጠቢቡ የትም እንሁን ውስጣችን ግን የእግዚአብሔር መቅደስ መኖር አለበት። ይህም ቦታ ሁልጊዜ ማስታወስ፣ አብያተ ክርስቲያናቱ ማሕሌት የሚቆምባቸውን ስብሐተ ማሕሌት መላእክት የሚደረስባቸውን አለመርሳት።
ሌላ ቦታ ሆነን ተስፋ አናገኝም። ግልጹ ልንገራችሁ፣ ጌታ በቤተ መቅደስ የኢየሩሳሌምን የፋሲካን በዓል ለማክበር በ12 ዓመቱ ጌታን እመቤታችን ዮሴፍ ይዘውት ሲሄዱ የኢየሩሳሌም ቤተ መቅደስ ውስጥ ገብቶ ጠፋቸው እና ወደ ናዝሬት ተመልሰው ቢፈልጉት ቢፈልጉት አጡት። ሲያጡት እንደገና የአንድ ቀን የሁለት ቀን ጎዳና ተጉዘው ወደ ኢየሩሳሌም ሲሄዱ መቅደስ ውስጥ አገኙት ይላል። ምን ለምን ይመስላችኋል? ሌላ ቦታ ይገኛል ባሉት ቦታ ሁሉ ፈለጉት፣ ሌላ ቦታ አልተገኘም። የተገኘው መቅደስ ውስጥ ነው። አንድ ሁለት ምስጢር አለው። አንደኛ እኔን ከፈለጋችሁኝ መቅደስ አግኙኝ ማለት ነው። ከመቅደሱ ነው የምናገኘው። ሌላም ቦታ አለ። በክብር በረድኤት በመርዳት በማዳን ግን እዚህ ነው ያለው። በሁሉም ቢመላም። ሁለተኛው ደግሞ እናንተንም ስፈልጋችሁ መቅደስ ላገኛችሁ። እመቤታችን መቅደስ ውስጥ ሆና ነው የመላኩን ቃል የሰማች። ሁለተኛ ደግሞ ወንዘ ትፈትል ወርቀ ወሜላተ አስተራያ ገብርኤል ግብተ፣ ሐርና ወርቁን እያስማማች ስትፈትል ከደቂቃዎች በኋላ አባ ጽጌ ድንግል እንደተናገረው ልክ ከጊዜያት በኋላ ቃልና ስጋ በማህፀኗ እንደሚዋሃዱት ሐርና ወርቁን በዚህ አምሳል እያስማማች ስትፈትል ይላል ገብርኤል ታያት ይላል። ስራ እየሰራች ነበረ። ከደናግለ እስራኤል ስራ ፈታ አይደለም መልአኩ ያገኛት። የመልአኩን ብስራት የሰማች እየሰራች እየጸለየች ከመቅደስ ሳትወጣ ነው። ክርስቲያኖች በስጋችንም በነፍሳችን፣ በስጋችን ስራችንን በነፍሳችን በጾም በጸሎት በስግደት ቃለ እግዚአብሔር በመማር በመዘመር እየሰራን ካገኘን መልአኩ በጎውን ዜና ያሰማናል። በስድስተኛው ወር ገብርኤል መልአክ ተልኮ ወደ ድንግል መጣ። የዓለምንም መዳን አበሰረ። እኛም የመልአኩን የምስራች ቃል እንድንሰማ አምላከ ገብርኤል ይርዳን። እግዚአብሔር ይስጥልን።